ሰላም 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 ለእናንተ ይሁን ውድ እህቶቼና ውድ ወንድሞቼ፣ በያላችሁበት ቦታ ሁሉ የልዑል ሰላም ይብዛላችሁ። እንዴት ናችሁ? እንዴት አላችሁ? ሰላም ናችሁ ወይ? ሰላማችሁ ይብዛ። እኔ በጣም ደህና ነኝ፣ በጣም ሰላም ነኝ። እናንተስ እንዴት ናችሁ? እንዴት አላችሁ? ሁሉ ሰላም ነው ወይ? ኢየሱስ ያድናል። እኔ ጋር ሁሉ ሰላም ነው፣ መልካም ነው። ክብር ለአምላካችን ይሁን። በእሱ ቸርነት በምሕረቱ በጠበቀው ዓመታትን አልፈን ልዑል አምላክ ደግሞ ዛሬም ደግሞ አቁሞን በሱ ፊት ቆመን ምስጋና እንሰጣለን። ክብር ለአምላካችን ይሁን። የእኛ መኖሩ ያስደሰተው እሱ ብቻ ነው። በእኛ መኖር የሚደሰተው አምላካችን ነው። ኢየሱስ ያድናል። ክብር ለጌታ ይሁን እና በጣም ደስ ልንል ይገባል ማለት ነው። ለምን የእኛ መኖር የማይወድ ብዙ ጠላቶች አሉ። ነገር ግን መኖራችን የሚያስደስተው አምላካችን ብቻ ነው። በእኛ መኖር እሱ ይከብራል። ኢየሱስ ያድናል። ወደን ፈቅደን ለመኖር ፈልገን አይደለም የምንኖረው፣ እንድንኖር ስለፈቀደልን ነው የምንኖረው። ጌታ የተመሰገነ ይሁን። ስንቶች ናቸው ይህን የተረዳችሁ? ለመኖር ፈልገነው አይደለንም፣ ለመኖር ተመኝተንም አይደለም። ነገር ግን እንድንኖር የፈቀደን አምላክ ብቻ ነው። ጌታ የተመሰገነ ይሁን። እውነት እንድንኖር የፈቀደን አምላካችን ነው። በጣም ደስ ልንል የሚገባው በእኛ መኖር እሱ ይከብራል። በአንቺ መኖር እሱ ይከብራል። በአንተ መኖር አምላክ ይከብራል። ጌታ የተመሰገነ ይሁን እና እግዚአብሔር እናመሰግነዋለን። ጋር እንዴት ናችሁ? እንዴት አላችሁ? ሰላም ናችሁ ወይ? ሁሉ ሰላም ነው ያለን። በጣም ደህና ነን። በጣም ሰላም ነን። በሱ ቸርነት፣ በሱ በጎነት፣ በሱ መልካምነት አለን። ዛሬም እንኖራለን፣ ነገም ደግሞ ማለት ነው። በእኛ ሳይሆን በአምላክ ምሕረት፣ በሱ ቸርነት፣ በሱ በጎነት። እና ዛሬ የሆነ ነገር ላወራላችሁ ብዬ ነው የመጣሁት ማለት ነው። የሆነ ነገር ላወራ ፈልጌ ነው የመጣሁት። እሱ ምንድን ነው ካላችሁት፣ ብዙ ነገር በህይወቴ ላይ ስላየሁትና ስለተማርኩት፣ ራሴ ከተማርኩት ነገር ደግሞ እናንተም እንድትማሩ፣ ራሴ ካየሁት ነገር ለእናንተ ትንሽ ላካፍላችሁ ፈልጌ ነው ማለት ነው። እሱም መልካም በማድረግ፣ ለሰው መልካምን በማድረግ፣ ለሰው መልካምን በማሰብ ማለት ነው። ማለት ስንኖር እና ከሌለው ነገር ቢሆንም ለወዳጆች፣ ለእህት፣ ለወንድም፣ ጎረቤታችሁ ላይ መማር እየፈለገ፣ መማር እየፈለገች፣ መማር ያቃተው፣ መማር ያቃታት፣ እውቀት የትምህርት እውቀት እያላት፣ የትምህርት እውቀት እያለው መማር ያቃተው ወንድም እህትን አስተምሮ ማለፍ፣ ረድቶ ማለፍ፣ ደረጃ አውጥቶ አስተምሮ ደረጃ በማውጣት አግዟት፣ አይዞሽ እህቴ በማለት በማገዝ፣ ካለው ነገር አካፍሎ እህትን በማስተማር፣ ጎረቤት ላይ ያለች እህትን፣ አጠገቤ ላይ ያለች እህትን አስተምሮ ማለፍ፣ መልካም አድርጎ ማለፍ በህይወታችን ውስጥ መልካም ነገር እንዲከተል ይረዳናል። እኔ ይሄን ነገር ካዩት አንዷ ነኝ። በጣም እውነት እጅግ በጣም ማለት ነው። ማለት ለሌላ ሰው ተርፋም፣ ለሌላ ሰው መልካም አድርገን፣ ለሌላ ሰው ተርፈን ስንኖር በህይወታችን ላይ የትርፋማ ህይወትን ያስከትላል። ለሌላ ሰው መትረፍ ማለት ነው። ለሌላ ሰው መኖር ማለት ከሌለው ነገር አካፍለን መኖር በህይወታችን ላይ ጥሩ ነገር እንዲከተል፣ መልካም ነገር እንዲከተል ያደርገዋል። ሲኖረን መኖር ሳይሆን ሲኖረን እንኖራለን እያለ እኛ የምንቀጥል ከሆነ ማን ያውቃል የነገው? ዛሬ ጤንነት ሳለን፣ ዛሬ ሰርተን ስናገኝ ለሌላ መኖር፣ መማር ያልቻለ ወንድም ማስተማር፣ መማር ያልቻለች እህትን ማስተማር፣ እውቀት እያላት ወደኋላ የቀረችን አይዞሽ በርቺ ብለን ደግፈን ማውጣት፣ ደረጃ ማውጣት፣ አይዞሽ እግዚአብሔር ይረዳል፣ ከእግዚአብሔር ጋር አግዝሻለሁ፣ አግዛለሁ ብሎ ወንድምን እህትን ደረጃ ማውጣት፣ ማስተማር እጅግ በጣም ጠቀሜታ አለው። ጌታ የተመሰገነ ይሁን በእውነት። እና በጣም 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 ደስ እያለኝ ነው ያለው፣ በጣም ማለት ነው። እግዚአብሔር አምላክ የተባረከ ይሁን። እና ወዳጆቼ፣ አምላክ የሚያስደስተው ነገር፣ አምላክ የሚደሰተው ነገር ይሄ ነገር ነው።
የአምላክ ቃል መጽሐፍ ቅዱስ ላይ እንደውም ይህን ቃልን ላንብብላችሁ። መጽሐፍ ቅዱስ የሉቃስ ወንጌል ምዕራፍ 21 ከቁጥር 1 ጀምሮ የአምላክ ቃል እንደዚህ ይላል። ዓይኑንም አንስቶ መባቸውን በመዝገብ የሚጥሉ ባለጠጎችን አየ። አንዲትም ድሃ መበለት 2 ሳንቲም በዚያ ስትጥል አየና፣ እውነት እላችኋለሁ ይቺ ድሃ መበለት ከሁሉ ይልቅ አብልጣ ጣለችው። እነዚህ ሁሉ ከትርፋቸው ወደ እግዚአብሔር መዝገብ ጥለዋልና፣ ይቺ ግን ከጎደላት የነበራትን ትዳሯን ሁሉ ጣለች። ስተርፈን መኖር ሳይሆን ባይተርፈልንም ብዙ ሀብት ባይኖርም ራሱ ካለው ነገር ኖረን እናሳየው። አምላክም የተደሰተው ይሄን ነገር ነው። አምላክንም የሚያስደስተው ይሄ ነው። ከትርፋችን ሲኖር አምላክም ከትርፋችን በመኖር ብዙ ሐሴት አድርጎ ማንም ይሄን ያደርጋል። ከትርፍ መኖር ማንም ያደርጋል። ያድናል ኢየሱስ። በእውነት ይሄ እኔ ሉቃስ ወንጌል ላይ ይሄን አሁን ቦታ ስመለከተው በጣም ነው የሚገርመኝ። በጣም ማለት ነው። እግዚአብሔር ብዙ በሚጥሉት ብዙ ባለጠጎች ብዙ መባቸውን በማድረጉ አይደሰትም፣ አልተደሰተም። አያችሁት? ብዙ ከትርፋቸው ድሆችን በመርዳት፣ ከትርፋቸው የወደቁትን በማንሳት፣ ከትርፋቸው የተራቡትን በማብላት ከትርፋቸው ነው የሚያደርጉት። ካላቸው ነገር አካፍሎ ካላቸው ነገር ተከፋፍለን አከፋፍለን እንብላ እንጠጣ የሚሉትና ከተረፋቸው ነገር በሚያደርጉት ላይ እግዚአብሔር አይደሰትም። ከተረፋቸው ነገር በሚያደርጉት ላይ እዚህ ቦታ ላይ አሁን ምንድን ነው ያለው? እግዚአብሔር እንደዚህ ነው ያለው። እነዚህ ሁሉ ከትርፋቸው ወደ እግዚአብሔር መዝገብ ጥለዋል። ከትርፋቸው ነው መባቸውን ያደረጉት፣ ከተረፈላቸው ነገር ነው። ይቺ ግን እንደነሱ አይደለችም፣ ከጎደሏ ከሌላት ነገር ይላል። ወዳጆች ከሌለን ነገር መኖር መልካም ነው። ከሌለን ነገር ለወንድም መኖር፣ ከሌለን ነገር ለወገን መኖር። እላቸዋለሁ። ዛሬ ስደት ላይ ነኝ ያለው፣ ለእኔ ሳይኖረኝ እንዴት አገር ቤት ያለው ወንድሜ፣ አገር ቤት ያለችን እህቴን፣ አገር ቤት ያለው ዘመድን፣ አገር ቤት ያለው ጎረቤትን እንዴት ልርዳው፣ እንዴት ልርዳት፣ እንዴት ልርዳው፣ እንዴት ላግዛቸው? አይደለም። ስደት አገር ለራሱ ሰርተን እንድንበላ ዘንድ የረዳን አምላክ ነው። ሰርተን ሰው እንድንሆን ዘንድ በሰዎች ፊት ተቀባይነትን ሞገስን የሚሰጥ እግዚአብሔር ነው። ሰርተን ለመብላትም ሰርተን ለማግኘትም መንገድን እንድንወጣ ዘንድ መንገድን ያቀናጀው ያበጀልን እግዚአብሔር ነው። ስለዚህ ይህን እያሰበን ለሌላ እንኖር፣ ወገንን እንርዳ። ኢየሱስ ያድናል። እናግዘው። ጎረቤት የተራቡትን እዚህ ሆነን እዛ ስንሰማ እናግዛቸው። ኢየሱስ ያድናል። መልካም ሰርተንም መልካምን ነገር በህይወታችን እናስቀ እና መልካም ሰርተን መልካም አድርገን መልካም ነገር ወደ ህይወታችን እናስከትለው። መልካም ሰርተን መልካም ነገር አድርገን መልካም ነገር እንዲመጣልን መንገድን እናስከፍተው። እግዚአብሔርን እናስደስተው። ጌታ የተመሰገነ ይሁን። እና በጣም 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 ደስ እያለኝ ነው የማወራው። በጣም ደስ እያለኝ በስደት ላይ ብንሆንም ብሆንም አምላኬን አመሰግነዋለሁ። አድርጎልኛል። ለዘለዓለም አመሰግነዋለሁ። አድርጎልኛል። የተደረገልኝ ብዙ ነገር ስላለ፣ አምላክ ያደረገልኝ ብዙ ነገር ስላለ፣ በእውነት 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 ትርፋማ ያልሆንኩበት አመታቶች ለካ እኔ ነኝ ትርፋማ እንዳልሆን እጆችን የያዝኩት እኔ ነኝ። ጭብጥ አድርጌ እጄን ጭብጥ አድርጌ ያዝኩት።
ዛሬ ግን በጣም ደስ ብሎኛል። በጣም ደስ እያለኝ ነው። የዛሬ ህይወት፣ የዛሬ ኑሮ ከአምላኬ ጋር በጣም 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 ደስ እያለኝ ነው። ስለዚህ እናንተንም ይህን ነገር እመክራችኋለሁ። የበረከት ሚስጥሩ ማወቅ ያስፈልጋል። እና ወዳችኋለሁ፣ በጣም አድርጌ አከብራችኋለሁ። በዚሁ አጋጣሚ የሚረት ዩቲዩብ ቻናልን subscribe በማድረግ፣ like እና share ን በማድረግ ቤተሰብ እንድትሆኑ በትህትና ጠይቃችኋለሁ። መቼም ደግሞ አብራችሁ ቤተሰብ ስለምትሆኑ እጅግ አድርጌ አከብራችኋለሁ። ከጎኔ የሆናችሁ የነበራችሁ ያላችሁት የምትሆኑ ሁላችሁም እወዳችኋለሁ። መቼም ቢሆንም ሰላምን እመኝላችኋለሁ። ሰላማችሁ አይለያችሁ፣ ሰላማችሁ አይወሰድባችሁ። ልዑል አምላክ ይባርካችሁ እና subscribe እና share like አድርጉ። ቤተሰብ ሁኑ፣ ቤተሰብ እንሆን፣ እንበረታታ፣ እንደጋገፍ፣ አይዞሽ አይዞ እንባባል፣ አብረን እንደግ፣ አብረን እንሂድ። አምላክ ይረዳናል፣ ያግዘናል። በጣም ደስ ብሎኛል። ሰላም ሁኑልኝ። እወዳችኋለሁ። ክፉ አይንካችሁ። ውድ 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 የሀገሬ ልጆች በያላችሁበት ቦታ ሰላም ሁኑ። ውድ ኢትዮጵያውያን እንዲሁም ውድ ኤርትራውያን እህት ወንድሞቼ የአምላክ ሰላም በያላችሁበት ቦታ ሁሉ ይብዛላችሁ። እወዳችኋለሁ። ሰላም ሁኑልኝ።